ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሃበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሃበ ሕይወተ ዘለዓለም ዕረፍተ።
እሺ፣ ዝማሬውን ላቀረቡልን እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልመውን የቅዱሳን መላእክትን ዝማሬ ምስጋና ያሰማልን። ዝማሬ መላእክት ያሰማልን፣ እኛንም አብሮ ያሰማን። እንግዲህ የትንሣኤን በዓል ልዩ መርሃ ግብር እዚህ ከሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የስብከተ ወንጌል አዳራሽ በማህበረ ቅዱሳን ሐዋሳ ማዕከልና ማህበረ ቅዱሳን ሚዲያ ኤሌክትሮኒክስ ብሮድካስት ክፍል ጋር በመተባበር ተዘጋጅቶ የቀረበላችሁ ልዩ መርሃ ግብር ነውና በመላው ዓለም ሆናችሁ ይህንን ልዩ የትንሣኤ መርሃ ግብር የምትከታተሉ ክርስቲያኖች፣ የቤተክርስቲያናችን ልጆች በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ። ቀጥሎ የሚኖረን መርሃ ግብር ምክረ አበው ይሆናል። ይህንን የምክረ አበው መርሃ ግብር የሚያስተባብርልን ወንድማችን ጥያቄውን የሚያወያየው ዲያቆን ኢንጂነር አንተነህ ጌትነት ይሆናል።
የትንሣኤውን ወቅት አስመልክቶ ለምእመናን በተለያዩ አካላት እንደ ጥያቄ ሆኖ ይቀርባሉ ብሎ ያሰባቸውን ጉዳዮች አባቶቻችንን በመጠየቅ መልስ ወደምናገኝበት መርሃ ግብር ይሆናል ማለት ነው። ከኔ በጎን በኩል ሁለት መምህራን የቤተክርስቲያን መምህራኖችን ታያላችሁ። ቀጥታ በመጀመሪያ በስተግራ የምታገኟቸው አባ ሳሙኤል ይባላሉ። የብሉይና የሐዲስ መምህር ናቸው። በመቀጠል የምታዩት መምህር ግሩም ይባላል። መጋቢ ሐዲስ ነው ወይም ደግሞ የሐዲስ ኪዳን መምህር ነው። ስለዚህ ጥያቄዎችን ለእነርሱ በተራ አቀርባለሁ ማለት ነው። በመጀመሪያ ለአባታችን ለአባ ሳሙኤል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን እንዴት ሊሞት ቻለ? በውኑ አምላክ ይሞታልን? የሚል ጥያቄ ነው።
አምላክ ሞተ የምንለው እኛ በስጋ ነው። ሞተ በስጋ ወሐዮ በመንፈስ። ክርስቶስ የሞተው ስጋ ነው አላለም፣ በስጋ ብሎ አዋህዶ ነው። ወሐዮ በመንፈስም ሲል መለኮት ተነሳ አላለም፣ በመለኮት በማለት በምትል ፊደል በተዋሕዶ አረጋግጦ ሞተ ስጋ ወሐዮ መንፈስ ብሎ ቅዱስ ጴጥሮስ እንደተናገረ ክርስቶስ በባሕርይ መለኮቱ አልሞተም። ምክንያቱም የመለኮት ባሕሪ ሞት የማይስማማው መፍረስ መበስበስ የማይገባው አምላክ ነው። ይህን ቤተ ክርስቲያናችን ታምናለች።
ሁለተኛውን ጥያቄ ደግሞ ለመጋቢ ሐዲስ መምህር ግሩም አቀርባለሁ። መድኃኔ ዓለም ኢየሱስ ክርስቶስ የሞተበት ዋናው ዓላማ ሰውን ለማዳን ነው ብለው ነበር በሐሳባቸው ወይም ደግሞ ንግግራቸውን የጠቀለሉት። በውኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይሞትስ ዓለምን ማዳን አይቻለውም ነበርን? ስለምን ሞተ?
በሮሜ መልእክቱ ምዕራፍ 5 ቁጥር 8 ላይ እግዚአብሔር ምን ያህል እንደወደደን እዩ፣ እኛ ኃጢአተኞች ስንሆን ክርስቶስ ስለኛ ሞተ ይላል። እንግዲህ አንደኛው ስለ ሰው ብሎ መሞት ያስፈለገው ፍቅሩን ሊገልጽልን ነው ማለት ነው።